ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ተጠቃሚ ከሆናችሁ editing ሊሆን ይችላል፣ የተለያየ ስራ በምትሰሩ ጊዜ አሁንም ማሳያችሁን በጣም ወሳኝ shortcut ኦች ካላወቃችሁ በብዙ ነገር ወደ ኋላ ነው የምትቀሩት፣ ጊዜያችሁንም በጣም ነው የምትበሉት ማለት ነው። ስለዚህ ሁሉንም በጣም በቀላሉ አድርጌ ያሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው shortcut እዚህ ጋር የምትመለከቱት ነው። Control A ነው ማለት ነው። Select all content ወይም ደግሞ ሁሉንም ነገር በአንዴ ለመምረጥ የምትጠቀሙበት ነው። ሌላው Control C ነው። ሁሉንም እንዴት እንደምንጠቀማቸው አሳያችኋለሁ። አሁን እዚህ highlight ኡን ልንገራችሁ ብዬ ነው። Control C ደግሞ ኮፒ ለማድረግ የምንጠቀምበት ነው ማለት ነው። Control X cut ነው የምታደርጉት። እንደዚሁም Control V ደግሞ ኮፒ ወይም cut ያደረጋችሁትን ነገር paste የምታደርጉበት ነው ማለት ነው። ሌላው Control Z ነው። Control Z ደግሞ ወደ ኋላ ወይም undo የምትመልሱበት ነው ማለት ነው። የሆነ ነገር ሰርታችሁ ወደ ኋላ መመለስ ከፈለጋችሁ Control Z መጠቀም ይቻላል። Control Y ደግሞ ስትነኩ redo ወይም ወደፊት ይሄድላችኋል። አሁን ያልኳችሁ ሁሉንም በተግባር አይተናቸው እንምጣ። ለምሳሌ እዚህ ጋር የምትመለከቱት text አለ ማለት ነው። ሙሉን መምረጥ ከፈለኩኝ Control A ነካለሁ። እንደምታዩት select አድርጎልኛል ማለት ነው። ከዛ በኋላ Control C ስትነኩ ደግሞ select ያደረጋችሁትን ነገር ኮፒ ያደርግላችኋል። ከዛ ዝቅ ብዬ ደግሞ paste ማድረግ ከፈለኩኝ Control V ን እነካለሁ። እንደምታዩት ከላይ ያለውን በድጋሚ እዚህ ጋር አግኝቼዋለሁ ማለት ነው። በተመሳሳይ cut ማድረግ ከፈለኩ ደግሞ መረጥኩት ሁሉንም፣ Control X ነካው። እንደምታዩት cut አድርጎታል፣ ከዚህ ጋር አጥፍቶታል ማለት ነው። የምፈልገው ቦታ ጋር ሄጄ click አደርጋለሁ። ከዛ Control V ብነካ እንደምታዩት እዚህ ጋር paste አድርጎልኛል። ወደኋላ ለመመለስ ደግሞ Control Z እነካለሁ። እንደምታዩት ተመልሷል። Control Y ም ብነካ ወደፊት ያስኬደኛል ማለት ነው። ስለዚህ እነዚህን ኮምፒውተር ላይ ብትጠቀሟቸው በጣም ፈጣን ነው የሚያደርጓችሁ። ሌላው ደግሞ እዚህ ጋር የምትመለከቷቸው ናቸው ማለት ነው። Control Shift N አለ። ይሄኛው አዲስ folder create ለማድረግ የምትጠቀሙበት ነው ማለት ነው። Alt plus 4 ደግሞ የከፈታችሁት window ካለ እሱን ለመዝጋት ነው የምትጠቀሙበት። Control D ደግሞ የተለያዩ ፋይሎችን delete ለማድረግ ነው ማለት ነው። በዚህ መንገድ ግን ከደለታችሁት፣ ለምሳሌ ከ keyboard ኣችሁ ላይ delete ከነካችሁ ወይም Control D አድርጋችሁ delete ካደረጋችሁ ለጊዜው ትደልቱታላችሁ። ነገር ግን recycle bin ውስጥ ስለሚቀመጥ ቦታ ይይዝባችኋል ማለት ነው። Permanent በሆነ ሁኔታ ለመደለት ከፈለጋችሁ Shift delete ን ትጠቀማላችሁ። ከዛ recycle bin ውስጥ የማይቀመጥም ቦታም አይዝባችሁም ማለት ነው። የተለያዩ folder ኦችን ደግሞ ስም ለመስጠት ወይም rename ለማድረግ F2 ን መንካት ትችላላችሁ። እንደዚሁም escape ን ስትነኩ ደግሞ ካላችሁበት ነገር መውጣት ትችላላችሁ ማለት ነው። አሁን ያልኳችሁን አይተን እንምጣ። ለምሳሌ እዚህ ጋር አዲስ folder create ማድረግ ፈልጌያለሁ። ስለዚህ ቅድም ባልኳችሁ መሰረት Control Shift እና N እንነካለሁ። እንደምታዩት ወዲያው እዚች ጋር አዲስ folder create ማድረግ ችያለሁ ማለት ነው። ለምሳሌ ይህንን ለሌላም ስራ ስለፈለኩት Control C ልንካ፣ ኮፒ ያደረኩት አንድ ቦታ መጥቼ Control V ነካለሁ፣ paste ያደርግልኛል በቀጥታ። እዚህ ጋር የምትመለከቱት አሁን ኮፒውን አግኝቻለሁ። ከዛ በኋላ ይሄን አሁን delete ማድረግ ከፈለኩኝ ከ keyboard ላይ delete ብነካ ወይም ደግሞ በቀጥታ Control delete ብነካ ይጠፋል። ነገር ግን recycle bin ውስጥ ሄዶ ይቀመጣል ማለት ነው። ይሄኛውን ደግሞ permanent በሆነ ሁኔታ አሁን ደልቼ ባሳያችሁ Shift ን እነካለሁ፣ ከዛ delete ን እነካለሁ። እንደምታዩት permanent በሆነ ሁኔታ ላጥፋ ወይ ይለኛል። Yes ብሎ አሁን ይጠፋል። ቦታ አይዝባችሁም፣ recycle bin ውስጥም አይቀመጥም ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት Alt እና Tab አለ። ይሄ ለምንድን ነው የሚጠቅማችሁ? የተለያዩ application ኖች ወይም ሶፍትዌሮችን ከፍታችሁ እየሰራችሁ ከሆነ፣ ለምሳሌ እኔ አሁን PowerPoint ከፍቻለሁ፣ Word ከፍቼ ሊሆን ይችላል፣ ወይም ደግሞ ፎቶ edit የማደርግባቸውን ነገሮች ከአንዱ ወደ አንዱ ለመሄድ Alt እና Tab ን ብቻ በመጠቀም መሄድ ትችላላችሁ። አሳያችኋለሁ እሱ። ሌላው print screen ነው። ፎቶ ለማንሳት ነው ወይም screenshot ለማድረግ ነው። Screen ኣችሁን ወይም ደግሞ desktop ኣችሁ ሊሆን ይችላል። ሌላው ደግሞ Window plus I ነው። ይሄ setting ነው በቀጥታ የሚከፍትላችሁ። Window plus E ን ስትነኩ ደግሞ file explorer ኣችሁን በቀላሉ መክፈት ትችላላችሁ ማለት ነው። Window plus A ን ስትነኩ Action Center ኡ ይከፈታል። Window plus D ን ስትነኩ ደግሞ desktop ላይ ካላችሁ hide አድርጎ ወደምትሰሩት ስራ ያመጣል። እዚህ ስራ ላይ ከሆናችሁ ደግሞ ወደ desktop ይመልሳችኋል። ለምሳሌ አሁን እዚህ ጋር ነኝ ያለሁት PowerPoint ላይ፣ ወደ desktop መሄድ ከፈለኩኝ Window ከዛ D ነካለሁ፣ desktop ጋር ሄድኩኝ። Window D ን ብነካ ተመልሼ እመጣለሁ። Window D ን ብነካ እሄዳለሁ ማለት ነው። አሁን ያልኳችሁን ደግሞ ሌሎቹን ላሳያችሁ። ለምሳሌ Alt እና Tab ን በመንካት ብቻ ማለት ነው። እንደምታዩት Alt እና Tab ን ስነካ ወደዚህ አምጥቶኛል። Alt እና Tab ን ስነካ ወደ Word ወስዶኛል ማለት ነው። ስለዚህ ወደ ከፈታችኋቸው ነገሮች ተራ በተራ እየወሰዳችሁ ይሄዳል ማለት ነው Alt እና Tab ን ስትነኩ። ሌላው ደግሞ screenshot ለማንሳት ነው። ለምሳሌ ይሄን ነገር screenshot ማንሳት ከፈለኩኝ print screen እነካለሁ ወይም Window ን አስቀድማችሁ print screen ስትነኩ ፎቶ አንስቶታል። ለምሳሌ Word ላይ ልሂድና ፎቶ ያነሳሁትን ነገር paste አድርጌ ላሳያችሁ። Control V ብነካ አሁን ፎቶ ያነሳኋትን ነገር በዚህ መልክ አገኛታለሁ። እንደዚሁም ደግሞ folder ላይ ሄዳችሁ ማምጣት ትችላላችሁ። ለምሳሌ Window E ልንካ፣ ቅድም File Explorer ይከፍታል ብያችሁ ነበር። Window plus E እንደምታዩት ከፍቶልኛል። ከዛ እዚህ picture የሚለው ጋር መጣሁኝ። በመቀጠል እዚህ ጋር screenshot የሚለው ጋር ስገባ አሁን ያነሳኋትን በቀጥታ መጀመሪያ ላይ ችኛዋ ነች አገኛታለሁ ማለት ነው። ስለዚህ Window እና print screen ን በመንካት ፎቶ ማንሳት ትችላላችሁ። ወደ Action Center መሄድ ከፈለጋችሁ ደግሞ Window ከዛ N ትነካላችሁ። Action Center ኡ በቀጥታ ይከፈትላችኋል ማለት ነው። እንደምታዩት እዚህ ጋር ነው action center ኦቹ ያሉት። የተለያዩ ነገሮችን የምታገኙበት ቦታ ነው። Location፣ airplane mode ማድረግ ከፈልጋችሁ፣ ብሉቱዝ፣ እንደዚሁም ደግሞ connection ኦች፣ የተለያዩ አማራጮችን እዚህ ጋር ማግኘት ትችላላችሁ። እዚህ መታችሁ brightness የኮምፒውተራችሁን መጨመር መቀነስም ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቷቸው ናቸው። Window plus L። አሁን ኮምፒውተራችሁ ለጊዜው lock አድርጋችሁ መውጣት ብትፈልጉ Window plus L ን ትነካላችሁ። ከዛ የከፈታችሁት ስራ የተለያየ ስራውን ከፍታችሁ እረፍት ልትፈልጉ ትችላላችሁ። ስለዚህ Window plus L ን ስትነኩ ስራችሁ ባለበት ይቀመጣል። ኮምፒውተራችሁ ወይም desktop ኣችሁ ግን ይዘጋል። ሌላ ሰው ሊገባበት የማይችልም password ስለሚኖረው፣ እንደዚሁም ደግሞ ባትሪያችሁን አይበላባችሁም። በ Window L ከዘጋችሁ ተመልሳችሁ ግን ስትገቡ የከፈታችሁት ነገር እንዳለ ተቀምጦ ታገኙታላችሁ ማለት ነው። ይሄ ደግሞ clipboard ይከፍትላችኋል። አሳያችኋለሁ ምን እንደሆነ። Window plus period ወይም semicolon ስትነኩ ደግሞ የተለያዩ emoji ዎችን መጠቀም ትችላላችሁ። Text ኦች ላይ ሊሆን ይችላል። ኢሜይሎችን እየመለሳችሁ emoji ካስፈልጋችሁ በዚህ shortcut ማምጣት ትችላላችሁ። Window plus print screen ደግሞ ቅድም እንዳልኳችሁ full screen ን screenshot ለማድረግ ነው ማለት ነው። Window plus shift S ደግሞ ይሄኛው Snip and Sketch tool ን ይከፍትላችኋል። ፎቶ ማንሻ ናቸው፣ እነሱም እናያቸዋለን። እንውጣና አሁን ለማየት እንሞክር። መጀመሪያ ያልኳችሁ Window plus L ነው፣ እሱ ለመዝጋት ነው ብያችኋለሁ። Window plus V ደግሞ ለምሳሌ ከተለያዩ ድረገጾች ላይ ሊሆን ይችላል፣ የተለያዩ ነገሮችን ኮፒ እያደረጋችሁ ታጠራቅማላችሁ። ከ24 በላይ ነገር ኮፒ ማድረግ ትችላላችሁ ማለት ነው። ለምሳሌ ልውጣ፣ እዚህ ጋር ልምጣና ለምሳሌ ከ YouTube ላይ ይህንን ኮፒ ያደረግኩት እንዳያችሁት ቅድም ሌላ ነገር ኮፒ አድርጌያለሁ። ይህንንም ፎቶ ላንሳው፣ ፎቶ ማንሳት ስለምንችል print screen ቅድም ባልኳችሁ መሰረት አሁን ሌሎች ነገሮች ልትጨምሩ ትችላላችሁ። ከዛ በኋላ ወደ Word ልመለስና እስካሁን ኮፒ አድርጌ የሰበሰብኳቸውን ነገሮች ተራ በተራ መጠቀም እችላለሁ ማለት ነው። ምንድነው የማደርገው? Window V ን እነካለሁ አስቀጥዬ። ከዛ በኋላ እንደምታዩት clipboard ኡ ይከፈትልኛል ማለት ነው። ፎቶዎች አሉ። መጨረሻ ላይ ፎቶ ነበር ያደረኩት። ስሜን አሁን ኮፒ አድርጌው ነበር አድናቆት የሚለው የዩቲዩብን click ባደረገው በቀጥታ ይገባል። Enter አልኩኝ። እንደገና Window plus V ፎቶ ማስገባት ፈልጌያለሁ። Click ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። በአንድ ጊዜ ከተለያየ ነገር ላይ ብዙ ነገር ኮፒ አድርጋችሁ መምጣት ስለምትችሉ ማለት ነው። ከዛ እሱን እዚህ ጋር ትጠቀሙታላችሁ። ሌላው ደግሞ የተለያዩ emoji ዎችን ለመጠቀም ነው ብያችኋለሁ። ለምሳሌ እዚህ ጋር emoji ማስገባት ከፈለኩኝ Window ከዛ full stop ወይም የ period ምልክቷን ስትነኩ በቀጥታ emoji ዎች ይመጡላችኋል። በጣም ሰፊ አማራጭ ነው emoji ላይ ያለው። የእጅ ምልክት ከፈለኩኝ የእጅ ነካለሁ እንዲገባል። እዚህ ጋር የተለያዩ emoji ዎች አሉልኝ። ለምሳሌ ደግሞ type ማድረግም ትችላላችሁ። እዚች ጋር መታችሁ click ታደርጉና hand ከሆነ የፈለጋችሁት hand ብዬ ብጽፈው እንደምታዩት ከእጅ ጋር ወይም ከ hand ጋር የተያዙ ነገሮች ብቻ መጥተዋል። እንደዚሁም ደግሞ ለምሳሌ hand የሚለውን አልፈለኩትም ብዬ ባስብ ላጥፋውና ላሳያችሁ። እንደዚህ love ብዬ ጻፍኩኝ። ከዛ ከልብ ፍቅር ጋር የተያዙ ነገሮች እንዳለ መጥተዋል ማለት ነው። የምፈልጋትን ከዛ ከዚህ ጋር እንደዚህ ማስገባት እችላለሁ። በተጨማሪም ከ emoji ዎቹ ሌላ እዚህ እየመጣችሁ የተለያዩ ምልክቶችንም ከዚህ ልታገኙ ትችላላችሁ። ለምሳሌ የ copyright ምልክት ከፈለኩኝ እዚች ጋር አለች፣ እንዲህ click አደርጋችኋለሁ። እንደምታዩቸው ሁሉንም ያስገባልኛል። ዲግሪ ሴልሺየስ ምልክት አውጥቼ የሴልሺየስ አለች። እንዲህ ያደረጋችሁ እናንተም ሌሎቹን ማስገባት ትችላላችሁ። ሌላው ደግሞ Window Shift እና S ነው፣ ፎቶ ማንሻ ነው ብያችኋለሁ። አሁን እሱን ስነካ እንደምታዩት ማንሻው መጥቶልኛል። በ rectangle ቅርጽ ማንሳት ከፈለኩ rectangle የሚለውን ነካና የምፈልጋትን አነሳለሁ። ለምሳሌ እቺ part ማንሳት ከፈለኩ እንዲመርጣታለሁ። ፎቶ ተነስታለች እቺኛዋ ማለት ነው። የምትፈልጉት ቦታ ጋር ሄዳችሁ ከዛ Control V ብትነኩ አሁን የሰራችሁት ወይም ያነሳችሁትን ፎቶ እቺኛዋ ነች። ፎቶ እንደምትመለከቷት paste ያደርግላችኋል። አሁንም Window Shift S ልንካ፣ ሌላም አይነት አነሳስ አለው። Rectangle ካልፈለጋችሁና ሌላ ቅርጽ ከፈለጋችሁ ደግሞ እንዲህ ትመርጣላችሁ። ከዛ ቅርጹን ትሰራላችሁ። ለምሳሌ እንዲህ አይነት ቅርጽ ፈልጌያለሁ፣ መረጥኩት። አሁን ይህንን ፎቶ አንስቶልኛል። የምፈልገው ቦታ ጋር እዚህ ጋር ከሆነ click አደርጋለሁ። Control V ብነካ እንደምታዩት ፎቶውን አግኝቼዋለሁ። አሁንም Window Shift S ልንካ፣ ሌላ አይነት ፎቶ አነሳስ። Full screen ከፈለጋችሁ full screen። አሁን ይህንን ሙሉን ያነሳው እዚህ ጋር መጥቼ Control V ብነካ እንደምታዩት ትልቁን image አስገብቶልኛል፣ ሙሉውን አንስቶት ማለት ነው። አሁን ካሳየኋችሁ በተጨማሪም ሌሎች ወሳኝ shortcut ኦች አሉ ማለት ነው። በዚህ በሁለተኛው ክፍል አሁን አሳያችኋለሁ እነሱ።
የመጀመሪያው እዚህ ጋር የምትመለከቱት ነው። Window እና escape ን ትነካላችሁ ወይም window ካልሰራላችሁ control ን መጠቀም ይቻላል። Control escape ን ስትነኩ start menu ይከፈትላችኋል። ይሄ በተለይ mouse ኣችሁ አልሰራ ሲል ወይም መፍጠን ስትፈልጉ በጣም አሪፍ ነው ማለት ነው። ከዛ ደግሞ ከከፈታችሁት በኋላ control arrow ዎችን በመንካት ቀስቶቹ ማለት ነው ወደ ታች፣ ወደ ጎን፣ ወደ ግራ፣ ወደ ቀኝ እያደረጋችሁ size ኡን adjust ማድረግ ትችላላችሁ። የ start menu ን እሱን አሳያችኋለሁ። በጣም ወሳኝ ነው። ሌላው task manager መክፈት ከፈለጋችሁ ደግሞ control shift እና escape ን ስትነኩ task manager ይከፈታል። Alt እና tab ን ስትነኩ ቅድም ባሳየኋችሁ መሰረት ከአንዱ app ወደ ሌላው switch ማድረግ ወይም መቀየር ትችላላችሁ። Alt plus left ን ስትነኩ ደግሞ go back ነው። ይሄ ወደ ኋላ ለመመለስ ነው። Alt right arrow ን ስትነኩ ደግሞ ወደፊት ለመሄድ ነው ማለት ነው። Refresh ለማድረግ ደግሞ ማንኛውም ቦታ ላይ ሆናችሁ control F5 ወይም control R ን ስትነኩ refresh ያደርግላችኋል። Control Alt plus tab ስትነኩ ደግሞ የተከፈቱ app ኦችን በአጠቃላይ መመልከት ትችላላችሁ። አሁን ያልኳችሁን ሁሉንም ለማየት እንሞክር። የመጀመሪያው control escape ወይም window escape ብያችሁ ነበር። እሱን ስነካው በቀጥታ start menu ይከፈትልኛል ማለት ነው። እንደምታዩት ከፍቶልኛል። Size ኡ አሁን እዚህ ጋር ነው። ይሄን ከፍ ማድረግ ከፈለኩኝ control እና ቀስቶቹ እንደምነካ ነግሬያችኋለሁ። ስለዚህ control ወደ ላይ የሚያመለክተውን ቀስት ስነካ እየጨመረው መጥቷል። Control ነክቻውን ደግሞ ወደ ቀኝ ስነካ ወደ ቀኝ እያደገ ይመጣል። Control ተጭኛውን ወደ ግራ ባረገው እያነሰ ይመጣል። Control ተጭኜ ደግሞ ወደ ታች ባረገው እንደምታዩት ወደ ታች እያረኩት እመጣለሁ ማለት ነው። ስለዚህ እንዲህ እያደረጋችሁ start menu ዋችሁን adjust ማድረግ ወይም ማስተካከል ትችላላችሁ። ሌላው ደግሞ task manager ለመክፈት ነው። Control shift እና escape ን ትነካላችሁ። ከዛ በቀጥታ task manager ኣችሁ ይከፈታል። እዚህ መታችሁ ከዛ ደስ ያላችሁን ስራ መስራት ትችላላችሁ ማለት ነው task manager ኣችሁ ጋር። ከዛ ይሄን ከከፈትኩ በኋላ አሁን እዚህ ጋር የተለያየ ነገር YouTube ላይ እያያችሁ ሊሆን ይችላል፣ ወይም search አድርጋችሁ እያያችሁ ሊሆን ይችላል። እንደዚህ በስህተትም ሊሆን ይችላል ዘጋሁት። እንደምትመለከቱት መመለስና ወደ ነበርኩበት እንዲያሳየኝ control shift T ን እነካለሁ። ከዛ በኋላ ይመልስልኛል በቀጥታ ያጠፋሁትን ማለት ነው። እንደምታዩት ይሄን ነበር ያጠፋሁት አምጥቶልኛል። እናንተ ዘግታችሁትም ከወጣችሁ በዚህ መንገድ መመለስ ትችላላችሁ። አሁን ወደ ኋላ መመለስ ከፈለኩኝ Alt ን እነካለሁ። ከዛ ወደ ግራ የሚያመለክተውን ቀስት ስነካው ይመልሰኛል። እንደምትመለከቱት ወደፊት ደግሞ ለመሄድ Alt እና ወደ ቀኝ የሚያመለክተውን ቀስት ስነካው ወደ ፊት ለፊት ይወስደኛል ማለት ነው። ሌላው እንዳልኳችሁ refresh ለማድረግ ነው። ለምሳሌ እዚህ ጋር እየሰራው busy ከሆነብኝና refresh ማድረግ ከፈለኩኝ control R ን ወይም control F5 ን መጠቀም እችላለሁ ማለት ነው። አሁን ነክቼዋለሁ። እንደምታዩት refresh አድርጎ እንደ አዲስ ይከፍትልኛል። በዚህ መልክ አሁን refresh አድርጎ ከፍቶልኛል ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት ነው Alt right arrow አሁን ያሳየኋችሁ ነው ወደፊት ለመሄድ። Window plus number ኦችን ከዜሮ ጀምራችሁ ስትነኩ ደግሞ task bar ላይ የተቀመጡ ነገሮችን በአጠቃላይ መክፈት ትችላላችሁ። ይህም ፈጣን እንደሚያደርጋችሁ አሳያችኋለሁ። Window plus T ስትነኩ ደግሞ cycle through app in the task bar ወይም ታች task bar ላይ ያሉ ነገሮችን በመደዳ እየከፈተላችሁ ይሄዳል ማለት ነው። Alt እና escape ስትነኩ ደግሞ open window ወይም ደግሞ የተከፈቱትን ብቻ ያመጣላችኋል። እሱንም እናየዋለን። Alt plus space bar ስትነኩ ደግሞ context menu ይመጣላችኋል ማለት ነው። Window plus M ስትነኩ ደግሞ ምንም የከፈታችሁትን ነገር በአጠቃላይ minimize አድርጎ ያወጣላችኋል። ሌላው Window plus shift plus M ነው። ለምሳሌ minimize አድርጋችሁ ከወጣችሁ በኋላ ተመልሳችሁ ደግሞ ማየት ከፈለጋችሁ Window shift plus M ን መጠቀም ይቻላል። አሁን ሁሉንም አይተናቸው እንምጣ። መጀመሪያ ያልኳችሁ window እና ከዜሮ ጀምረን እስከ 9 ያሉትን ቁጥሮች መጠቀም ነው። ለምሳሌ ከዚህ ጀምሮ ነው የሚቆጠረው፣ ይችኛዋ አትቆጠርም። አንድ፣ ሁለት፣ ሶስት እያላችሁ ወደዚህ የተለያየ ነገር እናንተ እዚህ ጋር ልትደረድሩ ትችላላችሁ። አንድ ቁጥር ላይ ያለው አሁን እንደምታዩት Microsoft Word ነው። እሱን መክፈት ከፈለኩኝ window እና አንድ ቁጥር እነካለሁ። እንደምታዩት Word በቀጥታ ተከፍቶልኛል። በተመሳሳይ አሁን window እና ሁለት ቁጥርን ብነካ ደግሞ Excel ን በቀጥታ ይከፍትልኛል። ሁለት ቁጥር ላይ ያለው Excel ስለሆነ ማለት ነው። እንደምታዩት እየከፈተ ነው። አሁን ግን ስለማልፈልገው እዚች ጋር መጥቼ ላጥፋው። PowerPoint አሁን ሶስተኛ ላይ ነው ያለው። Window plus three ን ብነካ ቀጥታ PowerPoint ይከፈትልኛል። ሌሎችንም አሁን ባሳየኋችሁ መንገድ መክፈት ትችላላችሁ። ሌላው ደግሞ Window plus T ነው። እሱ ደግሞ በሰልፍ ነው የሚያሳያችሁ። ለምሳሌ አንድ ቁጥር ላይ ያሳየኛል። Window T ቀጣዩ እንደምታዩት አሁን እዚች ጋር የምትከታተሉት Excel ላይ ነው ያለው። Window T ሶስተኛው ላይ፣ Window T እንዲህ አራተኛው ላይ የምትፈልጉት ጋር ከዛ ደርሰናል ብላችሁ ካሰባችሁ ለምሳሌ Photoshop መክፈት ከፈለኩኝ እዛ ደርሶልኛል። ከዛ በኋላ enter ስለው በቀጥታ Photoshop ላይ እንደምትመለከቱት ይከፍትልኛል ማለት ነው። ሌላው ደግሞ Alt ና escape ን መንካት ነው። Alt ና escape ን ብነካ እንደምታዩት ቀጥታ ከፍቼው ወደ ነበረው ነገር ያመጣኛል ማለት ነው። ሌላም የከፈታችሁት ካለ ከአንዱ ወደ አንዱ ይወስዳችኋል። Alt ና space bar ደግሞ ያልኳችሁ ለምሳሌ እዚህ ጋር አለ። እዚህ ነበር አሁን የምንዘጋው minimize የምናደርገው የተለያየ ነገር የምንሰራው። በአጭሩ ማድረግ ከፈለጋችሁ ግን Alt ከዛ space bar ን ስትነኩ ሁሉንም ነገሮች እዚህ ታገኛላችሁ። እንደምታዩት restore ማድረግ፣ move ማድረግ፣ size፣ maximize፣ minimize የተለያዩ አማራጮች አሉ።
እዚህ ጋር መታችሁ ይሄንን close ብላችሁ መውጣት ትችላላችሁ ማለት ነው። እንደምታዩት ደግሞ የጠፋባችሁም ካለ ቅድም ባሳያችሁ shortcut ም Control Shift T ነክታችሁ ወደ ኋላ ይከፍትላችኋል ማለት ነው። ስለዚህ Alt እና space bar ን በዚህ መልክ መጠቀም ይቻላል። ሌላም ቦታ ልትጠቀሙ ትችላላችሁ። ለምሳሌ Word ጋር መጣሁኝ። ከዛ Alt እና space bar ን ስነካ እንደምታዩት active ትሆንልኛለች። Restore ማድረግ፣ close አድርጌ መውጣት፣ የተለያዩ ነገሮችን ከዚህም እችላለሁ። በ shortcut ም Alt plus 4 ን ስነካ መውጣት እችላለሁ ማለት ነው። ሌላው ደግሞ ለምሳሌ እነዚህ ነገሮች እዚች ጋር እየመጣሁኝ እንደዚህ minimize እያደረኩ ላስቀምጣቸው፣ ሌሎች ነገሮችን እንዲከፍተናል ብለን ብናስብ እዚህ ጋር ምጣ Photoshop ንም እንደዚህ ያደረኩት ብዙ ነገሮች አሁን በመደዳ እንደዚህ ተደርድረው ሊኖሯችሁ ይችላሉ ማለት ነው። ከዛ በኋላ ሁሉንም ባንዴ minimize ለማድረግ Window እና M ን ትነካላችሁ፣ ይጠፋሉ። አንድ የከፈታችሁት ብቻ ነው የሚቀረው። Window Shift እና M ን ስትነኩ ደግሞ ያጠፋችኋቸው ነገሮች እንዳለ እንደምትመለከቷቸው maximize ሆነው ይታዩአችኋል። ሌላው ወሳኝ shortcut ኦች ደግሞ እዚህ ጋር የምታዩቸው ናቸው። Window plus S አለ። ይሄኛው search ማድረጊያውን በቀጥታ ይከፍትላችኋል። እንደዚሁም ደግሞ Window Alt D ን ስትነኩ date እና time ይከፈትላችኋል። ይህም በጣም አሪፍ የሆነ shortcut ነው። Window እና tab ን ስትነኩ ደግሞ የተከፈቱ task ኦችን በአጠቃላይ ማየት ትችላላችሁ። Window Control D ስትነኩ ደግሞ virtual desktop ይከፈትላችኋል። ይሄ በጣም ወሳኝ ነው። አሁን ለምሳሌ ብዙ ነገር እናንተ እየሰራችሁ ሊሆን ይችላል አንደኛው desktop ኣችሁ ላይ። ከዛ ግን ንጹህ desktop እንደ አዲስ አንድ ኮምፒውተር ላይ መክፈት ትችላላችሁ። እዛ ላይ አዳዲስ ስራዎችን መስራት ትችላላችሁ። እሱን አሳያችኋለሁ። የከፈታችሁትን ለመዝጋት ደግሞ እዚህ ጋር እንደምታዩት Window Control እና F4 መንካት ትችላላችሁ። ከአንደኛው ወደ አንደኛው ደግሞ ለመሄድ ለምሳሌ እንዳልኳችሁ ከአንድ በላይ desktop ኦችን መክፈት ስለምትችሉ ማለት ነው። Window Control እና right ን ስትነኩ ወደ ቀኝ ያመጣችኋል። Window Control left ን ስትነኩ ወደ ግራ ይወስዳችኋል። አሁን ያልኳችሁ በአጠቃላይ አይተናቸው እንመለስ። Search ማድረግ ከፈለጋችሁ Window plus S ወይም Window plus Q ን ስትነኩ በቀጥታ እንደምታዩት search ማድረጊያዋ ትከፈትላችኋለች። የፈለጋችሁትን app እና ሶፍትዌር እዚህ ጋር search ማድረግ ትችላላችሁ። ሁለተኛው ደግሞ ያልኳችሁ Window Alt እና D ነው ማለት ነው። በቀጥታ እንደምታዩት ሰዓት ይከፍትላችኋል። Calendar ኣችሁን እዚህ ጋር ማየት ትችላላችሁ በ shortcut ብቻ ማለት ነው። እንደዚሁም ደግሞ እናንተ አሁን የተለያየ ነገር ከፍታችሁ ከሆነ በአንድ ጊዜ ሁሉንም ማየት ከፈለጋችሁ Window በመቀጠል tab ን ስትነኩ በአጠቃላይ የከፈታችሁት ነገር ይመጣል። እንደምታዩት ነው PowerPoint ከፍቻለሁ፣ Word ከፍቻለሁ፣ Photoshop ከፍቻለሁ። በጣም ብዙ ነገሮች እዚህ ጋር እንደምታዩቸው ከፍቻለሁ ማለት ነው። እነሱን በአንዴ ማየት ትችላላችሁ። ከዛ በኋላ ግን ለምሳሌ ልመለስና Window tab ብያለሁ። ይሄኛውን ከሆነ መክፈት የፈለኩት Photoshop ን ከ keyboard ኣችሁ ላይ ወደ ቀኝ የሚያመለክተውን እየነካችሁ መሄድ ይቻላል። ከዛ enter ብሎ አሁን በቀጥታ Photoshop ን ይከፍትልኛል እንደምታዩት። ሌላው ደግሞ አዲስ desktop ለመፍጠር ነው። ለምሳሌ እዚህ ጋር መጥቼ view ላይ ባሳያችሁ አንድ desktop ብቻ ነው ያለኝ። እዚህ ጋር new desktop ትላለች። አዲስ መጨመር ከፈለጋችሁ እሷን መንካት ነው የሚጠበቅባችሁ። በ shortcut ደግሞ እንዳልኳችሁ ለማድረግ ምን ማድረግ ይቻላል? Window Control D ከዛ በቀጥታ አዲስ ይመጣላችኋል ማለት ነው። ይሄ አሁን አዲስ ተፈጥሮ ነው። Check ብታደርጉት መጣው ምንም የተከፈተ Word የለም። ሁሉም ነገር ዝግ ነው። አዲስ ነው ያገኘነው። እዚህ ጋር እንደምትመለከቱት Photoshop ኦቹም ዝግ ናቸው። ለማየት ደግሞ እዚህ ጋር ልምጣና ላሳያችሁ። እንደምታዩት desktop 2 ብሎ ሁለተኛ ከፍቶልኝ ነው። የመጀመሪያኛ እየሰራንበት ያለው desktop ደግሞ ይሄኛው ነው። ወተን ብናየው እንደምታዩት ሁሉም ነገር እዚህ ጋር ተከፋፍተዋል። አዳዲስ እንትን ከፈለጋችሁ አሁን ባልኳችሁ መሰረት መጨመር ይቻላል። አሁንም አንድ ልጨምር፣ Window Control D ሶስተኛ ከፍቻለሁ ማለት ነው። እንደ ቅድሙ ደግሞ በ shortcut ወደ አንደኛው መምጣት ከፈለጋችሁ Window Control እና ወደ ግራ የሚያመለክተውን ስነካ እንደምታዩት እየመለሰኝ ነው ወደ ኋላ። ወደ ቀኝ ስነካ ደግሞ ወደ ሁለተኛው desktop ይወስደኛል። ይሄ አሁን ሶስተኛው desktop ላይ ደርሻለሁ። ይሄን ካልፈለኩትና ማጥፋት ከፈለኩኝ ደግሞ Window Control ከዛ F4 እነካለሁ፣ በቀጥታ ይጠፋል። ይሄኛውንም ለማጥፋት Window Control F4 ይሄኛውም ይጠፋል። አሁን ወጥተን ብናየው አንድ ብቻ ነው የሚኖረን ማለት ነው። እንደምታዩት ሁሉንም አጥፍተናቸዋል። ሌላው ደግሞ እዚህ ጋር የምትመለከቷቸው ናቸው። Window እና B ን ስትነኩ notification ኑ ይከፈትላችኋል ማለት ነው። Task bar ዋ ላይ Window plus C ን ስትነኩ ደግሞ Cortana ይከፈታል። Window F ን ስትነኩ launch feedback ኡ ይከፈትላችኋል። ወሳኙ አሁን እቺ ነች። አሁን በደንብ የማሳያችሁ Window እና G ን ስትነኩ game bar ይከፈታል። Game bar ማለት record የምታደርጉበት ነው። Screen ኣችሁ ምንም አይነት ተጨማሪ ሶፍትዌር ሳትጭኑ የምትፈልጉትን ነገር record ታደርጋላችሁ። እንዴት እንደምታደርጉ አሁን አሳያችኋለሁ። Window I ስትነኩ ወደ setting ይወስዳችኋል። Window plus R ን ስትነኩ ደግሞ command ይከፈትላችኋል ማለት ነው። Window plus V clipboard ነው፣ ቅድም አሳይቻችኋለሁ። አሁን ልውጣና አሁን ያልኳችሁን እናያቸው። Window እና B ን ብነካ በቀጥታ እንደምታዩት notification ኗ እዚች ጋር በቀጥታ ትመረጥልኛለች ማለት ነው። አሁን ውጪ ላይ ነኝ። Window B ብነካ እንደምታዩት እሷ ጋር መጥቷል። Enter ብለው ደግሞ ውስጡ ያሉትን ነገሮች ማግኘት እችላለሁ ማለት ነው።
ሌላው Window plus C ነው። ይሄኛው ደግሞ Cortana app ይከፈትላችኋል። እንዳልኳችሁ ይሄኛው እንድታውቁት ነው። በዋናነት Window plus G ነው አሁን ማሳያችሁ። እንደዚሁም ደግሞ Window እና F ን ብትነኩ ደግሞ Feedback Hub ኡ በቀጥታ ይከፈትላችኋል ማለት ነው። አሁን ያልኳችሁን ለምሳሌ record ማድረጊያውን እንሂድና ይህንኑ እዚህ ጋር አሁን ለምሳሌ ለእናንተ ማሳያችሁ ነገር record ማድረግ ከፈለኩኝ Window ከዛ G ነካለው። እንደምታዩት game bar ዋ ተከፍታለች። እቺ ነች game bar የምትባለው። ከዛ capture ማድረጊያ ያላት እንደምታዩት capture የሚለውን ትነካላችሁ። ፎቶ ማንሳት ከፈለጋችሁ እቺ መታችሁ click ብቻ ነው የምታደርጉት፣ ፎቶ ያነሳላችኋል ወይም screenshot ያነሳላችኋል። በ shortcut ም Control S ን መጠቀም ትችላላችሁ። Record ማድረግ ከፈለጋችሁ ደግሞ Window Alt እና R መንካት ወይም ይችኛዋ start record የምትለዋን ስትነኩ record ማድረግ በቀጥታ ይጀምራል ማለት ነው። እንደምታዩት አሁን ማውራውንም ነገር ጨምሮ record እያደረገ ነው። ይህንን screen ኑንም record እያደረገው ነው ማለት ነው። ከዛ ስትጨርሱ stop ትሉታላችሁ። Record ያደረጋችሁትን ለማየት ደግሞ see my capture የሚለው ውስጥ ትገባላችሁ። እንደምታዩት አሁን record ያደረግነው ይሄኛውን ነው ማለት ነው። ስለዚህ ከፈለጋችሁ እዚህ ጋር play ብላችሁ ማየት ትችላላችሁ። በተመሳሳይ ሌላም ቦታ እየሄዳችሁ አሁን ባሳያችሁ መሰረት record ማድረግ ትችላላችሁ። እዚህ ላይም ለብቻውም ሰፋ ያለ ቪዲዮ ስለሰራው እሱን ገብታችሁ ማየት ትችላላችሁ ማለት ነው። ሌላው setting እንዲከፈትላችሁ ደግሞ Window እና I ን ስትነኩ በቀጥታ እንደምታዩት ወደ setting ይወስዳችኋል። Setting ጋር ገብታችሁ የተለያዩ ነገሮችን ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ Window R ነው። Window R ን ስትነኩ እንደምታዩት run command ይመጣላችኋል። Run command በጣም ብዙ ነገር የምንሰራበት ነው። End screen ላይ አስቀምጥላችኋለሁ። Run ላይ የምትሰሯቸው በጣም አሪፍ አሪፍ ነገሮች አሉ። ቫይረስ ማጥፋት፣ ኮምፒውተራችሁ እንዲፈጥን ማድረግ፣ የተለያዩ ስራዎችን እዚህ ላይ መስራት ትችላላችሁ ማለት ነው። ሌላም በጣም ወሳኝ የሆነ አንድ shortcut ልጨምርላችሁ። ለምሳሌ እዚህ ጋር እየጻፍኩ ነው። እንደምታዩት እንግሊዝኛ ነው እየጻፍኩ ያለው። አማርኛ ለመጻፍ አሁን እዚህ ጋር እየመጣው ነው የምቀይረው ማለት ነው። ይሄ ደግሞ ቶሎ ቶሎ የምትቀያየሩ ከሆነ ጊዜ በጣም ይወስድባችኋል። ስለዚህ እንደዚህ እየጻፋችሁ አማርኛ ማድረግ ከፈለጋችሁ ከ keyboard ኣችሁ ላይ Window እና space ምልክቱን ስትነኩ ወዲያው አማርኛ ይሆንላችኋል። እንደምታዩት የምጽፈው ነገር አሁን አማርኛ ነው። Window እና space ስነካ ተመልሶ እንግሊዝኛ ይሆናል። Window እና space ስነካ ቋንቋው እንደምታዩት ወዲያው ይቀያየራል። እዚህ ጋር አሁን ልብ ብላችሁ እንዳያችሁት አሁን አማርኛ ነው አ ላይ ነው ያለው። Window እና space ስነካ እንግሊዝኛ ሆኗል። እንደዚህ ስነካ ይቀያየራል ማለት ነው። ስለዚህ ባጭሩ በዚህ መጻፍ ትችላላችሁ። በዚሁ አጋጣሚ እዚህ ጋር የምትመለከቱትን PowerPoint ማለት ነው፣ እነዚህን እንዳለ እንደ reference መጠቀም ከፈለጋችሁ ቴሌግራም ላይ አስቀምጥላችኋለሁ። እዚህ ጋር ባለው የቴሌግራም አድራሻ ገብታችሁ ውስጥ ላይ download አድርጋችሁ ማየት ወይም ደግሞ እንደ reference መጠቀም ትችላላችሁ። ስለዚህ በጣም ወሳኝ ናቸው ብዬ ያቀረብኩላችሁ shortcut ኦች እነዚህ ናቸው ማለት ነው። እናንተ ተጨማሪ የምታውቁት ካለ comment ላይ አስቀምጡልኝ። ከነዚህ ውስጥም ደግሞ አዲስ የሆነባችሁና የተመቻችሁም ካለ comment ላይ አስቀምጡልኝ። ጥያቄ ካላችሁም አያይዛችሁ መጠየቅ ትችላላችሁ። ወደፊትም እንዲህ አይነት ቪዲዮ እንድሰራላችሁ ይህን ቪዲዮ like በማድረግ አሳውቁኝ። እዚህ end screen ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።